ችኩል ጅብ ቀንድ ይነክሳል አሉ። እኔ የሙቤ ቪዲዮ ጨርሼ ማየትም አልቻልኩም ነበር። በነገራችን ላይ አሞኛል፣ ተኝቻለሁ። ቤተሰብ ወላሂ አይኔ ምናምን ተበራርዟል። አያችሁ መግለጽ አቅቶኛል። እና አንዳንድ ሰው ሌላው ስለታወቀ እነሱ አልታዋቂ የሚሆኑ፣ ሌላው ስላደገ እነሱ የሚወድቁ ይመስለዋል። እና የኛ ኢትዮጵያውያን ብዙ ጊዜ አብሮ መብላት እንጂ አብሮ መስራት ወይም ደግሞ ምን ብዬ ልበላችሁ፣ ሌላው ከሱ ተመሳሳይ በሆነ ነገሮች ውጤታማ እንዲሆኑ አይፈልጉም የኛ ሰዎች አብዛኛው ጊዜ። አብርሽ ያንተ ፍቅር ተሳክቶ ዓለም እያወቀው በእንዲህ አይነት መልኩ የፍቅር መስዋዕትነት እየከፈልክ ያለ ሰው ነው እና የሆነች ልጅ አረብ ሀገር ያለች አብርሽን ማነው ሙብዬን አፍቅራ ሁሌ ታለቃቅሳለች እንዲህ እንዲህ ለእሷም እሺ ያላለም ያልከው ስሜን ጠርታ ብትናገር ምን ይቀንሳል? የአንተ ታዋቂነት አልታዋቂ ይሆናል። የአንተ ማደግ ውድቀት ይሆናል። ምንም ይቀንስ ነገር አልነበረም። ፍቅሬን ዓለም ቢያውቅልኝ ሙብዬም ለካ ሰው ሁላ አውቋታል በእኔ ፍቅር ማበዷን ብሎ ቢራራልኝ እንጂ ከአንተ የሚቀንስ ነገር አልነበረም። ስሜን ጠርታ ብትናገር ያ ሁሉ ስለ እኔ ታሪክ background፣ ስለ ማፍቀሬ ሁሉ ነገር አውርታ ስሜን ብጠራ ምን ይቀንሳል?
እሺ የሚላት አይመስለኝም። ለምን መሰለህ? ከዛ በፊት ዩቲዩብ ላይ ራሱ አንድ በጣም የምትወደው ልጅ ነበረች። YouTuber ነች፣ ምናልባት የምታውቋት ከሆነች ማለት ነው። ሙቢ ሙቢ የምትል ማለት ነው። ሁሌም እያለቀሰች ምናምን ነገር ለእሷ ራሱ የሰጣት መልስ በጣም
የአንተ ታዋቂነት ይወድቃል ምንም። እና ቪዲዮን ጨርሼ ያላየውም ነበር ከትላንት ወዲያ በጣም ከመናደድ የተነሳ። እና የተናገረው እኮ እከሌ ነው እከሌ ነው ብሎ የኔ ማታ የበለቀኩት ቪዲዮ ላይ commentator ኦች ሲጽፉ ገብቼ እስከ መጨረሻ ሳየው ለካ ያገናኘውና ለልጅቷ የሙቤ ስልክ የሰጠው ኤፍሬም ነው። ዛሬ ንግግሬ ከኤፍሬም ጋር ነው። ይሄ ማለት ግን አብርሽ የለህበትም፣ ከአብርሽ ጋር ንግግር የለኝም እያልኩ አይደለም። ምክንያቱ ደግሞ አንተ ያው ለራስን ልታጠፋ ራስን ከዚህ ዓለም ልታጠፋ ባልክና ገመድ ይዘህ ስትሯሯጥ በነበረው ጊዜ ከአንተ በላይ አብረን አልቅሰናል። ንገረኝ። ያም ከሆነ እከፍላቸዋለሁኝ። መክፈል ያለብኝን ዋጋና መስዋዕትነት ሁሉ እከፍላለሁኝ። እየተከፈላችሁ ከሆነ ከሱ ጋር እያገናኛችሁ ያላችሁ ኮሚሽን እየበላችሁ አገናኝ ኤጀንሲ የትዳርና የፍቅር ሆናችሁ ከሆነ እኔም መክፈል ያለብኝን አደርጋለሁኝ ወይስ ሰላም ጤና ፍቅር ደስታ በያላችሁበት ከእናንተ ጋር ይሁን። ውድ አድማጭ ተመልካቾች እንዴት ናችሁ? በጣም ይቅርታ ለድምጼ ጥራት፣ ድምጼ ተዘግቷል። የሆነ ነገር ሳለቅስ፣ የሆነ ነገር ስተክዝ፣ የሆነ ነገር ስናደድ ድምጼ በተፈጥሮ እንደዚህ ነው የሚዘጋውና ይሄ ነው እላችኋለሁ። ውድ አድማጭ ተመልካቾቼ ትላንትና በለቀኩት ቪዲዮ ላይ comment ላይ አንዳንድ ነገርን እያረማችሁኝ ማታ ገብቼ የሆነ ነገር ማየት ችዬ ነበር። እሱ ምንድን ነው? ልጅቷን ከሙቤ ጋር ለማገናኘት ትልቁን ጥረት ሲያደርግ የነበረው ለካ አብርሽ ሳይሆን ኤፍሬም የለምለም ወንድም ነው እና ዛሬ ለኤፍሬም መልእክት ላስተላልፍ ፈልጋለሁ። እንዲሁም ደግሞ ይሄ ማለት ግን አብርሽ የለበትም አብርሽ ጋር አይደለም ንግግሬ እያልኩኝ አይደለም። በመጀመሪያ ይሄ ቪዲዮ አደራ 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 ማለት ፈልጋለሁ ለሁላቸውም እንድደርስልኝና ከሙብዬ ራስ እንዲወርዱ ከኛ መካከል እንዲፋቱ ጊዜ ሰጥተውኝ የኔ ፍቅር ሙቤ እንዲቀበል እድሉን ይስጡኝ። ከሌላ ሴት ጋር አገናኝ ኤጀንሲ ሆኖ የፍቅር አገናኝ ኤጀንሲ ከሚሆኑ እኔ መጀመሪያ ያፈቀርኩትን ከቻሉ ያገናኙ ማለት ፈልጋለሁ።
ከዛ በፊት ዩቲዩብ ላይ ራሱ አንድ በጣም የምትወደው ልጅ ነበረች። YouTuber ነች፣ ምናልባት የምታውቋት ከሆነች ማለት ነው።
Like፣ share፣ comment፣ አዲሶች ደግሞ subscribe በማድረግ ቤተሰብ ሁኑ። ለእነሱ የቪዲዮ like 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 በማድረግ እንዲሁም share ማድረግ የሚችሉ በ share ለእነሱ እንድታደርሱልኝ አደራ ማለት እፈልጋለሁ። በጣም ራሴን አሞኛል። በጣም አልቅሻለሁ። በጣም ተናድጃለሁ። ራስ ምታትና ትኩሳት ለቆብኛል። ለድምጼ ጥራት ግን በጣም ይቅርታ ነው፣ ሳለቅስ እንዲህ ስለሚያደርገኝ ነው። እና ለወንድ ብለሽ እንዴት ታለቅሻለሽ? ለወንድ ብለሽ እንዲህ ምናምን የፍቅር ትርጉም ያልገባችሁ ሰዎች ናችሁ። ባትፈርዱ ደስ ይለኛል። እናንተ ይድረስባችሁና ቅመሱት። ይሄ የማይገኝ ጽዋ ነው፣ የፍቅር ዋጋ ማለት ነው። ይሄ መናገር እፈልጋለሁ። ሌላው ግን መናገር የምፈልገው ምንድን ነው፣ ኤፍሬም ልጅቷን ስታገናኝ የኔ ቪዲዮ እውነት ሳይደርስ ቀርቶ ነው፣ ነፋስ ከሸርቶታል። በጣም ብዙ ልጆች ለእኔ ድምጽ ሲሆኑ የነበሩ ነበሩና አንተ እውነት የኔ ቪዲዮ ሳይደርስ ቀርቶ ነው ወይ ይሄን ስራ እየሰራ ያለኸው ወይስ የኮሚሽን ተከፍሏችሁ ነው ከሙቤ ጋር ሴቶችን እያገናኛችሁ ያላችሁት?
ንገረኝ። ያም ከሆነ እከፍላቸዋለሁኝ። መክፈል ያለብኝን ዋጋና መስዋዕትነት ሁሉ እከፍላለሁኝ። እየተከፈላችሁ ከሆነ፣ ከሱ ጋር እያገናኛችሁ ያላችሁ፣ ኮሚሽን እየበላችሁ አገናኝ ኤጀንሲ የትዳርና የፍቅር ሆናችሁ ከሆነ እኔም መክፈል ያለብኝን አደርጋለሁኝ። ወይስ ርቀት ላይ ስላለውኝ ነው? ለምን አተውኝም? በራሱ ወዶ ፈቅዶ ከራቀኝ it's okay፣ ችግር የለውም። ግን እናንተ በእኛ መካከል ሌላ ሰዎችን ጣልቃ በማስገባት ባትለያዩ ምን አለበት? ምን አድርጊያቸዋለሁ? ምን በድያቸዋለሁ? ኤፍሬም ምንድን ነው? አንተ በጣም ጎበዝ፣ ታታሪ፣ የስራ ሰው፣ ዝምተኛና ስነ ምግባር ያለ ሰው ነህ። እኔ ሳውቅ እስከ ዛሬ ድረስ ማለት ነው። ገባህ? ግን አሁን በዚህ ልክ ስትወርድ በጣም ነው ያስጠላኝ፣ ወላሂ በጣም ማለት ነው። ኤፍሬም የተከፈለ ነገር ካለ ሙጭጭ ብላ እንድታናግርላት፣ የሆነ ሳክስ እንድታደርገው፣ በቃ እሱ እንዲስማማ፣ ሙቤ ወደ እሷ እንዲሄድ እንደዛ የምታናግርበት ተከፍሎ ከሆነ ንገረኝ። አንተስ ደግሞ ማለት ነው አብርሽ፣ አንተ እንደዛ ገመድ ይዛ ጫካ ለጫካ ስትሯራጥ፣ እንደዛ ስታለቅስ አብሮ ካለቀሱ ውስጥ ቁጥር አንዷ እኔ ነበርኩኝ። አብሬክ ያለቀስኩትኝ፣ አብሬክ ያዘንኩትኝ፣ አብሬክ የታመምኩት ሩታን ለማግኘት ወይም ደግሞ ፍቅር በከዳች ጊዜ በደረሰብህ ነገር አብሮክ ሲያለቅሱ ከነበሩት ውስጥ አንዷ ነኝ። ዛሬ አንተ የኔን ስም ጠርታ ማፍቀሬን ዓለም እንዳያውቅ፣ በሱ መጎዳቴን፣ በሱ መሰበሬን፣ በሱ ስሜ መጥፋቴን፣ የሆነች ልጅ አረብ ሀገር አለች ሁሌ በአንተ የምታለቃቅስ ሁሌ እንደምትል ከምትል በቃ ማፍቀሬን ቢያንስ እንድረዳልኝ እስኪ እሷን ቅድሚያ ተረዳት ለምን አላልክም? ዛሬ ለመጣችሁ ተከፍሏችሁ ከሆነ እኔ መክፈል ያለብኝን ሁሉ አደርጋለሁ፣ እከፍላለሁኝ። በቃ ከኛ መካከል ብቻ ውጡ። እሱ ደግሞ እናቴ በልቤ ውስጥ አለች፣ እናቴ በልቤ ውስጥ አለች የምትለው የእናትን ቦታና የፍቅረኛው ማለትም የሚስት የሀላል ምስትን ቦታ ለይተህ እወቅ፣ ለይተህ እወቅ ሙቤ ማለት ነው። እናት ሌላ ናት፣ ራሷን የቻለ ቦታ አላት። ወደፊት ካገባ እናት አታስፈልግም፣ እናት በቃ ማለት ነው። ሁለቱ እኮ ቦታችሁ የተለያየ ነው። ይህን ግንዛቤ ውስጥ እንድታስገባ እፈልጋለሁ። የኔና የእናትን የሚያገናኘው ነገር የለም። ምስትና እናትን ለይታችሁ እወቁ ድርሻቸውን ሁላ። ይህንም ማለት እፈልጋለሁ። አንተ ግን አንድ አረብ ሀገር ያለች በሱ በሙቤ የምታለቃቅስ እንዲህ የምትል ምን የምትል አለች ሁልጊዜ ለእሷም አልተቀበለም ከምትል እኔን ብቀበል፣ እኔን እንዲቀበል፣ እኔን እሺ እንዲለኝ ይሁን ያህል ብታነግርልኝ ምን አለበት? ባለፈው እንጦጦ ፓርኪንግ በሄዳችሁ ጊዜ አዲስ አበባ ሙቤን ሳናገር በነበረ ጊዜ of course አብረሃው ነው የነበርከው አብርሽ አውቃለሁኝ። ግን እሱን ለእኔ ከማናገር ይልቅ እኔም በደፈነው ስሜም ለዓለም ከምታጠፋ ለዓለም ተናግራ ፍቅሬን ቢያንስ እሱ እንድረዳኝ ብታናገርልኝ ምን አለበት? ቅርበት ያለው ከፍሎህ ከሆነ እኔ መክፈል ያለብኝ ሁሉ ዋጋ እንደራደር። በቃ እናንተ ለቢዝነስ ብቻ ነው እዚጋ focus አድርጋችሁ እየሰራችሁ ያላችሁት ይመስለኛል። ስለዚህ ሙቤን እንድታናግሩና ሙቤን ከኔ ለመለየት ትልቅ ዋጋን እየከፈሉ ያሉ ምረ እንሽላለት ሴቶች ማለት ነው። ምረ ጉቶ ጉቶ ናቸው። ደግሞ እሱ ረጅም መለሎ ቆንጅዬ፣ የሚመጡት ደግሞ ከአውራ ዶሮ ያነሱ ያነሱ ሴቶች ናቸው። ምን ጉድ ነው እንዴ? እንዴ እኔ ለሱ በምን አንሰዋለሁኝ? በምን አንሰዋለሁኝ? ታታሪ ጠንካራ ጀግና ሴት። እኛም ትምህርታችን አቋርጠን ወደ ሰው ሀገር ራስን ለመለወጥ ብለን ሄደን እንጂ እንደናንተው ኢትዮጵያ ያለች ኢትዮጵያዊ ሴቶች ነን እኮ። ለምንድነው ከኔ ጋር የማታገናኙት? ለምንድነው ከኔ ጋር ለመለያየት ጣራና ግድግዳ የምትቆፍሩት? ከአንተ ጋራ ያለን እንደዚህ ነው። ለአንተ ያለቀስነው ሁሉ ዋጋችን ዛሬ ምላሻችን እንደዚህ ነው አብርሽ። ኤፍሬም ደግሞ ስርዓትን ያዝ። የለምለም ስልክ አልሰራልኝ ብሎ ነው፣ የአንተ ስልክ ስለሌለኝ ነው። እባክህን በቤተሰቦች ይሁንብህ ኤፍሬም፣ በማዕከላችን አትግባ፣ ሌላ ሴቶችን አታገናኙ። ከኔ ማገናኘት ከኔ ጋራ እንድገናኝ ዋጋ መክፈል ቢያቅታችሁ ሌላ ሴቶችን ባለማገናኘት በቃ ቃል ግቡልኝ፣ ውጡ ከመካከላችን። እዚህ ጋር በበሽታ ተይዤ ሀገሬ መግባት አልፈልግም፣ በሱ ንዴት ማለት ነው።
በሱ የተነሳ 3 አመት ከምናምን የደከምኩበት ሚዲያዬን ተውኩኝ። ከሚዲያ ራቁላችሁ። ይኸው ወር ከምናምን በሱ የተነሳ ወር ከምናምን ከሚዲያ ጠፋውላችሁ። ሚዲያዬን ተውኩላችሁ። በቃ ሁሉ ነገር ላለማየትና ልቤን ላለማቁሰል ከየት እንድጠፋ ከምድረ ገጽ እንድጠፋ ነው የፈለጋችሁት። አገናኙኝ፣ በፍቅር ይሁንባችሁ። ኤፍሬምና አብርሽ ዋጋ ክፈሉኝ። በቃ መክፈል ያለብኝ መስዋዕትነት ሁሉ ከፍላለሁ። ያለሁት መዳም ቤት ውስጥ ነው። ገባችሁ? አጠገቤ ነው ያለው። እኔ ራሴ ላይ በቃ መቋቋም አቅቶኛል፣ መቻል አቅቶኛል። በሱ የተነሳ ብዙ ተብያለሁ፣ ብዙ ተሰድቤያለሁ፣ ብዙ ስሜ ጠፍቷል። ከሰዎች ወጥቻለሁ፣ ከጓደኞቼ ርቄያለሁ። አሁን ግን እሱንም አጥቼ መኖርን አልፈልግም። ይሄንን ጭልጥ አድርጌ ራሴን ነው ማጠፋው። በቃ ቢያንስ ከቻላችሁ አገናኙኝ፣ ካልቻላችሁ ግን ከሌላ ሰው ጋር በማገናኘት ትልቅ ዋጋን አትክፈሉ። ገባችሁ? አንተ እዚች ጋር እናቴ በልቤ ውስጥ አለች የምትለው ማለኔ በውስጥ ሌላ ፍቅረኛ አለችኝ ነው ያልከው። እኔ ግን ለምን ሶስተኛ፣ አራተኛ፣ አምስተኛ፣ 10ኛ ለምን አይሆንም? በቃ የመጨረሻ እንዲሆን እፈልጋለሁ። ስንትም ሴት ቢኖርህ ማለት ነው። አሁን ደግሞ እናቴ ብላ አትቀይስ ሙቤ ማለት ነው። በህይወቴ ተጠያቂ መሆናችሁ እንዳትዘናጉ።